ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ግብ ለመቅረጽ የሚያስፈልጉንን አምስት ዋና ነገሮች እንመለከታለን። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ፣ የቻናሉ ቤተሰቦች ደግሞ ቪዲዮውን like በማድረግ ጀምሩት። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ለቢዝነሳችንም ሆነ ለግል ሕይወታችን የትና እንዴት መድረስ እንደምንፈልግ ግልጽ የሆነ ግብ መያዝ ከመባከን ያድነናል። ይሁን እንጂ ሰዎችም ሆኑ ቢዝነሶች ብዙ ጊዜ ግባቸውን ግልጽ በሆነ መንገድ ለማስቀመጥ ይቸገራሉ። አንዳንዴ ደግሞ ጭራሽ ምንም ግብ ሳይቀርጹ ይቀራሉ። የትኛውም አይነት ግብ ሲቀረጽ በሚከተለው መልኩ ቢሆን ለመቅረጽም ለመከታተልም እንዲሁም ለመተግበር ያመቻል። ይህ የግብ አቀራረጽ ዘዴ አምስት መስፈርቶች ያሉት ሲሆን እነሱንም ቀጥለን እንመለከታለን። ግብ ለመቅረጽ ከሚያስፈልጉን ነገሮች ውስጥ በመጀመሪያ የምናገኘው የማያሻማ ወይም specific የሚባለውን ነው። ይህ የማያሻማ ግብ ማለት ግልጽና ያ ነገር ምን ማለት ይሆን የሚያሰኝ መሆን ያለበት ነው። ለምሳሌ በዚህ ዓመት ስኬታማ መሆን እፈልጋለሁ የሚለው ፈጽሞ ለአንድ ቢዝነስ ግብ ሊሆን አይችልም። ስኬታማ ሲል ምን ማለት እንደሆነ በዝርዝርና ቁልጭ ባለ መንገድ መገለጽ መቻል አለበት። ለምሳሌ በዚህ ስናይ በዚህ ዓመት ቢዝነሴን ዓለም አቀፍ ማድረግ አለብኝ የሚለው ቁልጭ ያለ ግብ ይኖረዋል። ሁለተኛው ግብን ስንቀርጽ መኖር ያለበት ነገር የሚለካ ወይም measurable የምንለው ነው። የሚለካ ግብ ማለት ተሳክቷል ወይም አልተሳካም የሚለው በቀላሉ መመዘን የሚችል ማለት ነው። ለምሳሌ ትርፋማ መሆን የሚለው ግብ የሚለካ አይደለም። ግን የ1,000 ብር ትርፍ ማግኘት የሚል ብናደርገው ካሰብኩት ትርፍ ምን ያህል ተሳክቷል ወይም ምን ያህል አልተሳካም የሚለውን በቀላሉ መመዘን ስለሚችል የሚለካ ግብ ሆነ ማለት ይቻላል። ሶስተኛው ግብ ለመቅረጽ ከሚያስፈልጉን ነገሮች ውስጥ የምናገኘው ሊደረስበት የሚችል ወይም achievable መሆን ያለበት ነው። ይህን ስናይ ብዙ ሰዎች ግብ ሲቀርጹ የማይደርሱበትን ያህል ያደርጉትና ባለመሳካቱ ተስፋ ሲቆርጡ እናያለን። ግባችን ባለንበት ነባራዊ ሁኔታ ለመሳካት የማይቻል መሆን የለበትም። ሊደረስበት የሚችል የሚለው የሚያመለክተው ካለንበት ወቅታዊ ይዞታ አንጻር የመሳካት እድል ያለው መሆኑን ነው። ለምሳሌ በወር የ20,000 ብር የገንዘብ ዝውውር ያለው ቢዝነስ በአመቱ መጨረሻ የ1 ቢሊዮን ትርፍ ማግኘት ቢል ካለበት ሁኔታ ጋር የማይጣጣምና ሊደረስበት የማይቻል ሆኖ ይገኛል። ይልቅ ነገሮችን አገናዝቦ የበለጠ ስራን በሚያበረታታ መልኩ ከፍ ያለ ግን ከእውነታው ያራቀ ሆኖ ግብ ማስቀመጥ ይኖርበታል። ግብ ለመቅረጽ ከሚያስፈልጉን አምስት ነገሮች ውስጥ አራተኛ ላይ የምናገኘው ከእውነት ያላቀ ወይም realistic የሚባለው ነው። ይህ ሊደረስበት የሚችል ከሚለው ጋር ተቀራራቢ የሆነ መለኪያ ነው። ግን ሊደረስበት የሚችል የሚለው የራስን አቅም ማገናዘብን የሚያመለክት ሲሆን ከእውነት ያላቀ የሚለው ደግሞ የምንኖርበትን አገር እና አካባቢያዊ ሁኔታ ከግምት ውስጥ የሚያስገባ ሲሆን ነው። ለምሳሌ አሁን ባለው የሀገራችን ሁኔታ የቱንም ያህል የገንዘብና የሰው ኃይል አቅም ቢኖረን በኦንላይን የገንዘብ ዝውውር የመላው ዓለም ሰዎች በሚገበያዩበት የግብይት ቢዝነስ ደረጃ ኢትዮጵያ ውስጥ መጀመር አንችልም። እንዲህ ያለ ግብ አንድ ሰው ቢቀርጽ ከእውነት የራቀ ሆኖ ይገኛል። አምስተኛውና የመጨረሻው ግብ ለመቅረጽ የሚያስፈልገው ነገር በጊዜ የተገደበ ወይም time bound የሚባለው ነው። የጊዜ ወሰን ያልተበጀለት ግብ ግብ ሳይሆን ህልም ነው የሚሆነው። የእኔ ቢዝነስ ወደፊት አንድ ቀን 1 ሚሊዮን ብር ትርፍ ይኖረዋል ማለት ጥሩ ሀሳብ ሊሆን ይችላል፣ ግን ግብ ልንለው አንችልም። ይህ የሚሆነው መቼ ነው የሚለው ወሳኝ ጥያቄ መመለስ ይኖርበታል። ያ ነው በጊዜ የተገደበ ወይም time bound የሚያሰኘው። ለምሳሌ ወደፊት 1 ሚሊዮን ብር ትርፍ ማግኘት የሚለውን ህልም የሚቀጥለው ሰኔ መጨረሻ 1 ሚሊዮን ብር ትርፍ ማግኘት በሚለው ብንጨምርበት በጊዜ የተገደበ ግብ እናደርገዋለን ማለት ነው። ስለዚህ ሰዎች እነዚህ አምስቱን ግብ ስንቀርጽ ግባችን እውነትም ግብ እንዲሆን የሚያደርጉልን መስፈርቶች ናቸው። የዛሬው ቪዲዮአችን እንደተመቻችሁ አንጠራጠርም። ከተመቻችሁ like፣ subscribe፣ share እያደረጋችሁ የሚቀጥለው ቪዲዮዎቻችን እስክንገናኝ ድረስ ደህና ቆዩ።